መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።
ደህና ዋልሽ እማዬ። ምን ነው በሰላም ነው ውጭ ቆምሽው?
ዘንድሮ ደግሞ ምን ሰላም አለ ፍርዬ። ነይ ግቢ እስኪ። ጥሩ ቀን እሴት አለ።
ጋሽ ጥሩ ቀን እዛ መገንጠያው ድረስ አድርሶኝ ሄደ።
በመኪናው ነው በእግሩ?
ዛሬ በእግሩ ነው የሸኘኝማ። ከረም ዛሬ።
ነይ እሺ ግቢ እስኪ። ግቢና ተቀመጪ።
ዛሬም ሳትተኝ ዋልሽ አይደል? ፊትሽ እኮ በጣም ደክሞታል።
ያው ጠዋትማ እንዳየሽኝ ካልጋም መነሳት አቅቶኝ ነበር። በኋላ ግን የሆነ ወሬ ሰማሁና ደንግጬ ተነሳሁ።
የምን ወሬ?
እስኪ አንቺን ልጠይቅሽ ፍርዬ፣ ዛሬ ጠዋት ምንም የተፈጠረ ነገር የለም? ጠዋት ስለተፈጠረው ነገር እስኪ ምንም ሳትደብቂ ንገሪኝ።
ማን ነገረሽ ደግሞ? ጋሽ ጥሩ ቀን ነው?
አይደለም።
እና እኔ እኮ ዛሬ ስላመመሽ ነገ ከነገ ወዲያ ሲሻልሽ እነግርሻለሁ ብዬ ነበር።
ጉዳዩ የተፈጠረው እኮ ብዙ ሰው በሚመላለስበት መንገድ ላይ ነው ፍርዬ። የነገረኝ ሰው ደግሞ ሁኔታውን በአይኑ ያየ ሰው ነው። ግን ከአንቺ ልስማ ብዬ ነው የምጠይቅሽ።
አይ ያን ያህል እኮ ትልቅ ነገር አይደለም የተፈጠረው። ያው ጠዋት ወደ ትምህርት ቤት ሲሄድ መንገድ ላይ እየጠበቀኝ ነበር።
ማን? ጫካ ነው?
አይ ከበረ ባለመኪናው።
እሺ።
ከዚያ በመኪናው መጥቶ ወደ ትምህርት ቤት ልውሰድሽ ሲለኝ አይ ችግር የለም አሁን በእግሬ እሄዳለሁ፣ ስመለስ ከጋሽ ጥሩ ቀን ጋር ታደርሱኛላችሁ አልኩት። ከዚያ ይህንን ስንባባል ጫካ አይቶን መጣ። ከዚያ ባለመኪናውን ተዋት እሷ በእግሯ ትሄዳለች ሲለው በዚያ ምክንያት ተጨቃጨቁ። ከዚያ ጫካ ወደ ትምህርት ቤትሽ ሂጂ ሲለኝ ሄድኩኝ። በቃ ይሄን የተፈጠረው እማዬ።
ቆይ አንቺ ለምንድን ነው ሰውየው ላድርስሽ ሲልሽ እምቢ ያልሽው? እሱ እኮ ጫካ እንዳይተናኮልሽ አስቦ ነው አይደለም? በዛ ላይ ደግሞ ትናንት እኔና አጎትሽ መክረንሽ አንቺም ተስማምተሽ ነበረ እና ያንን ነብሰ ገዳይ ከሩቅ ቆሞ እያየሽ እንዴት በእግርሽ ትሄጃለሽ?
እማዬ ትናንት መምህር ከድር ጫካ ሟቿ ላይ ጉዳት እንዳላደረሰ በፖሊስ ተረጋግጧል ሲሉ ነበር። ገና ያልተረጋገጠው ጉዳቱ ማን እንዳደረሰባት ነው። እሳቸው ልጅቷ ተማሪያቸው ስለነበረች ፖሊስ ጣቢያ እየተመላለሱ ጉዳዩን እየተከታተሉ ነው።
እሺ፣ እሳቸውስ ተማሪያቸው ስለነበረች ነው ጉዳዩን የሚከታተሉት። አንቺስ ለማን ብለሽ ነው የምትከታተዩ? ሆሆ ዘንድሮ የአንቺ ሁኔታ ከአቅሜ በላይ እየሆነብኝ ነው ፍርዬ። እነ ካሴስ ትክክል ሳይሆኑ አይቀሩም። ወይ እኔ ትምህርትሽን ብትማሪልኝና ብትመረቂልኝ በጣም ደስ ይለኝ ነበር። ነገር ግን ይሄ ጫካ የሚሉት ሰውዬ ገና የትም ሳትደርሺ ሊቀጥፍብኝ ነው።
አይዞሽ እማዬ፣ እባክሽን እመኚኝ። ጫካ እንደዚህ የሚያደርግ ሰው አይደለም።
አንቺ የዋህ ነሽ፣ ሰውን ታምኛለሽ። የዚች ዓለም ነገር ገና አልገባሽም። ስለዚህ እኛ ነን የአንቺን ሕይወት ቀድመን ማስተካከል ያለብን። ወይ እስኪ ስለዚህ ከበረ ስለሚባለው ሰው ንገሪኝ፣ ንገሪኝ እስኪ ምን ይሰማሻል ስለሱ?
ምን ይሰማሻል?
ያው ትንሽም ቢሆን አብራችሁ ጊዜ አሳልፋችኋል አይደለ? እና ስታዩ እንዴት ነው? ጥሩ ሰው ይመስላል ወይ ነው ምልሽ።
እኔ እንጃ እማዬ፣ ማለት እርግጠኛ አይደለሁም።
ያው መቼም ጥሩ ሰው ቢሆን ነው አይደለ ስራውን ፈቶ ከትምህርት ቤት ወደ ቤት የሚያመላልስሽ?
አይ ያው ጋሽ ጥሩ ቀንን ስለሚያውቀው መሰለኝ።
እና ጥሩ ቀንን ቢያውቀውስ እሱን አድርሶ እናንተን አለማድረስ ይችላል ነበር እንዴ? በዛ ላይ ደግሞ ዛሬ ከጫካ ሊያስጥልሽ መሞከሩ ራሱ ለሰው ተቆርቋሪነቱን ያሳያል።
ከጫካ እጅ እንኳን አላስጣለኝም እማዬ። ጫካ እኮ አልያዘኝም ነበር። ሰውየውን ሲያየው ነው ተነስቶ የመጣው እንጂ ዝም ብሎ ሊያሳልፈኝ ነበር።
እሺ፣ ለማንኛውም ሰውየውን በሩቅ ማጥናቱ አይከፋም ፍርዬ። ጥሩ ሰው ከሆነ አትክፊው። ወደፊት ጥሩ ዘመድ ሊሆን የሚችል ሰው ይሆናል። እሺ።
እሺ።
አሁን አባትሽ የለም ፍርዬ፣ እኔም ይሄ በሽታ እያደቀቀኝ ነው። ስለዚህ ልጆቼ ደህና ቦታና ደህና ሰው እጅ ላይ መውደቃቸውን ማረጋገጥ እፈልጋለሁ።
መዘዝ ተከታታይ ድራማ። ደራሲ ቤዛ ኃይሉ፣ በ Population Media Center ተዘጋጅቶ የቀረበ።